አሜከላና እሾህ በቀለ፣ ጠላቶቻቸው መቷቸው። ጠላት በአንድ መንገድ መጥተውብህ በሰባት የምትበትናቸው መቼ ነው? መቼ ነው? ከአንተ ጋር ያለው ከነሱ ጋር ካለው ምን ስለሚል? ስለሚበልጥ። በግህ እኮ ነው የሚወልደው። በግህ የሚወልደው በምን ምክንያት ነው? በ presence ኡ። የእግዚአብሔር presence ስለሚገዛ፣ የእግዚአብሔር presence ምድሪቱ ላይ ስላለ። አሁንም እኮ የእግዚአብሔርን መገለጥ መጠበቃችን እኮ ነው እንጂ ይኸውላችሁ መሬት ይፈወሳል፣ ውሃ ይፈወሳል፣ አየር ይፈወሳል። ግን ይፈወሳል ሲባል እንዳንተ ጨጓራ በኢየሱስ ስም ተፈወስ ብለው ፍውስ ብለው አይደለም። ምድሪቱ ላይ ምን ሲመጣ ነው? ህልውናው ሲመጣ፣ glory ው ሲመጣ፣ የእግዚአብሔር dwelling place ሲሆን፣ ማደሪያ ሲሆን ይለመልማል። ምድሩ ያቆጠቁጣል፣ ይለመልማል። ኢየሱስ ጌታ ነው። እስኪ እየገባው ያለ ሰው እጁን ያሳየኝ። በህልውና ውስጥ ያለውን benefit፣ ህልውናው ምን ጥቅም ነው እየሰጠ ያለው? ፈልገው ስትባል ምኑን ነው የምትፈልገው? ቤቴልን አትፈልግ፣ ጌልጌላን አትፈልግ፣ እግዚአብሔርን ፈልግ፣ በህይወት ትኖራለህ። እግዚአብሔርን መፈለግ ምንድን ነው? ሳምንት ማሳየ እሱን ነው። መፈለግ ምንድን ነው? ፈልገው የሚባለው፣ ህልውናውን ፈልጉ ሲባል ምኑን ነው የምፈልገው? አሁን በጣም የሚገርም የሚገርም proved የሆነ የእግዚአብሔር ቃል ላሳያችሁ። መጽሐፈ ነገሥት ላይ ሙሉ ታሪክ ነው ማሳያችሁ፣ አንድ ጥቅስ አይደለም። ሙሉ ታሪክ ነው ማሳያችሁ። ታሪኩ የማን ነው? የጠቢቡ ሰለሞን ታሪክ ነው። ጠቢቡ ሰለሞን እንደሱ አይነት ባለጠጋ ከሱ በፊት አልነበረም። አይደለም የሚለው መጽሐፍ? እግዚአብሔር ራሱ ሲናገር ምን አለ? ከአንተ በፊት እንዳንተ አይነት ባለጠጋ እንዳይኖር፣ ከአንተም በኋላ እንዳንተ አይነት ባለጠጋ እንዳይኖር፣ በሌላ አማርኛ የብልጽግና ስታንዳርድ አድርጌ ምን እልሃለሁ? እባርክሃለሁ፣ እሰጥሃለሁ፣ ሀብትን እሰጥሃለሁ። የብልጽግና ስታንዳርድ አድርጌ። ትባረካላችሁ ስላልኩ አትባረክም። ይሄን እወቅ። ዝም ብሎ መባረክ የለማ። ኢየሱስም ያለው ያንኑ ስለሆነ ሰለሞንን እግዚአብሔር ወሰደውና፣ ጌታ ኢየሱስ ወሰደውና፣ ምሳሌ አድርጎ ማለት ነው። ወሰደውና ምን ላይ ያመጣው መሰላችሁ? በእግዚአብሔር ብልጽግና ህልውና ውስጥ ያለውን ነገር ለማሳየት ኢየሱስ ምሳሌ አድርጎ ሰለሞንን ወሰደው። ምን አለው? እነኛ አበቦች አለ እንኳን በክብራቸው፣ ሰለሞን እንኳን ከነኛ አበቦች እንደ አንዱ በክብሩ ምን አላለ? አልለበሰም። ከአበቦች እንደ አንዱ ሰለሞን አልለበሰም። ሰለሞን የመጨረሻ የብልጽግና ቁንጮ ነው። አዎ፣ ተመልከቱት ምን እንዳለ ጌታ ኢየሱስ። አዎ፣ አልገባችሁም እንጂ አለ ጌታ፣ ከነኛ አበቦች እናንተ ትበልጣላችሁ። ነገር ግን እናንተ አለ ኢየሱስ አስቀድማችሁ ምኑን? ጽድቁንና መንግስቱን ፈልጉ አለ። እግዚአብሔርን ፈልጉ። የእግዚአብሔርን ኪንግደም ፈልጉ፣ አስቀድሙ። የሰለሞንን ሚስጥር እንደነገራችሁ ታውቃላችሁ። የሰለሞንን ሚስጥር ነው የነገራችሁ። ነገር ግን understand ላታረጉት ትችላላችሁ። ሚስጥሩ ይሄ ነው፣ ስሙ። ሰለሞን በዘመኑ ሙሉ ይፈልግ የነበረው፣ እቅዱ የነበረው፣ ይሰራ የነበረው ምንን ነው? የእግዚአብሔርን መቅደስ። የሰለሞን ራእይ ምን ነበረ? የእግዚአብሔር መቅደስ። ዳዊት ለምን ነገስክ ተብሎ ቢጠየቅ መልስ መስጠት ይችላል ዳዊት። ምንድን ነው የምትመልሰው ሲባል ርስቱን ለማስፋት፣ ህዝቡን ከጠላቶች እጅ ለማዳን፣ እንደዚህ እንደዚህ እግዚአብሔር አምላክ ህዝቡን ትጠብቅና ታስተዳድር ዘንድ ርስታቸውን ታወርስ ዘንድ ምን አልኩ? ቀባው፣ በህዝቤ ላይ አነገስኩ ሊባል ይችላል ዳዊት። ዳዊት ማለት ነው። ሰለሞንን ለምን ነገስክ ብለህ ብትጠይቀው አንድ ነገር ብቻ ነው የሚነግርህ። ምንድን ነው የሚልህ? መቅደስ ለመስራት። ምን ለመስራት ነው ሰለሞን የነገሰው? ከጎን ላለው ሰው ስማ በትክክል በለ፣ አይምሮን ክፈት በለ። መጽሐፍ ቅዱስ ሊለውጥ መጥተሃል እንጂ በለ፣ መጽሐፍ ቅዱሱን ልትለውጥ አልመጣህም በለ። ሊለውጥህ ከመጣ በለ፣ እግዚአብሔር ጥበብ የሚለውን ነገር መከተል ግዴታህ ነው በለ። የማታውቁትን ነገር ሳስተምራችሁ ይኸውላችሁ መጽሐፍ ሚስጥሩ ይሄ ነው ብዬ ስነግራችሁ ነገ ያንን ሚስጥር apply የምታደርጉ ሰዎች የእግዚአብሔርን ጥበብ ምርጫችሁ አድርጋችኋልና ተለውጣችኋል ማለት ነው። ቃሉን ሰምታችሁ ተለውጣችኋልና ነገ seek የምታደርጉት የ kingdom ኡን አንደኛነት ነውና የእግዚአብሔር መንግስት ቀዳሚነት ነውና focus እና seek አድርጋችሁ የያዛችሁት እመኑኝ፣ ልክ መጽሐፍ ላይ እንደሚለው እናንተም እንደዛው መጠን ባለጠጎችና ታላላቆች ትሆናላችሁ። ትንቢተ ኤርምያስ ምዕራፍ 5 ቁጥር 4 ጀምሮ ሲናገር ምንድን ነው የሚለው? ትንቢተ ኤርምያስ ቁጥር 5፣ ምዕራፍ 5 ቁጥር 5። ቁጥር 4፣ እኔም ስሙ፣ እኔም የእግዚአብሔርን መንገድና የአምላካቸውን ሕግ አላወቁምና እነዚህ በእውነት በእውነት ስሙ፣ የእግዚአብሔር መንገድና የአምላካቸውን ሕግ አላወቁምና እነዚህ በእውነት ድሆችና ሰነፎች ናቸው። ድሃና ሰነፍ ምን አይነት ሰው ነው? የአምላኩን ሕግና መንገድ ያላወቀ ሰው ነው። ቀጥሎ ያለውን ቃል ተመልከቱት። ወደ ታላላቆች እሄዳለሁ። ወደ ማን ነው የምትሄደው? ወደ ታላላቆች እሄዳለሁ። ታላላቅ ሆነዋል። Already ታላላቅ ናቸው ይሆናሉ አላለ። ወደ ታላላቆች እሄዳለሁ። ታላላቅ ሆነዋል። ምንድነው ታላቅ ያደረጋቸው? ምንድነው ኃያል ያደረጋቸው? ምን እንደሚል ስሙ። ወደ ታላላቆች እሄዳለሁ እናገራቸውም አለው። ምን? የእግዚአብሔርን መንገድና የአምላካቸውን ሕግ ያውቃሉና አልኩ። ታላቅ ያደረጋቸው ማን ነው? የእግዚአብሔር መንገድና ሕግ ነው። ወደ ታላላቅ already ታላቅ ናቸው። Why? በእግዚአብሔር ሕግ ስለሚሄዱ፣ በእግዚአብሔር መንገድ ስለሚሄዱ። ሰነፍና ድሆች ናቸው። Why? በአምላካቸው መንገድና ሕግ ምን አይሉም? አይሄዱም፣ አይሄዱም። በአምላኩ መንገድ የማይሄድ ሰነፍ ነው። በአምላኩ ሕግ የማይኖር ሰነፍ ነው። ኢየሱስ ጌታ ነው። ወገኖች፣ አሁን የምነግራችሁ ሚስጥር ጌታ ኢየሱስ ራሱ ለብልጽግና ቁልፍ ነው ብሎ ያስቀመጠው ሚስጥር ነው። ስሙ። ሰለሞንን የሚያህል ባለጠጋ በእስራኤል ነገስታት ኖሮ አያውቅም። እንደ ሰለሞን አይነት ብልጽግና እስራኤል ጠቅላላ ተለማምዶ አያውቅም። Why? ሰለሞን ዘመን ላይ አራት ነገር ነበረ። አንድ፣ እስራኤላዊ ባሪያ አልነበረም። በሌላ አማርኛ እስራኤላዊ የተባሉ ሁሉ ዜግነት የተገረዝክ እስራኤላዊ ከሆንክ፣ የአብርሃም ዘር ከሆንክ በሰለሞን ዘመን ቅጥረኛ አይደለህም።
ቢያንስ ካፖ ነህ። ካፖ ነህ ማለት ይገባችኋል። ከስርክ ሰራተኞችን የምትመራ አለቃ ነህ። አንደኛ እስራኤላዊ ባሪያ አልነበረም ይላል። ሁለተኛ ምንድን ነው የሚለው? በሰለሞን ዘመን ወርቅ እንደ መንገድ ድንጋይ ነበር። ዝግባ ምናምን እዚህ ግባ ማይባል ንብረት ነበር። በሌሎች ነገስታት ጊዜ ዝግባ ብርቅ ነው። የከበረ ድንጋይ ብርቅ ነው። ወርቅ ብርቅ ነው። ብርቅ ነው። ብርቅ። Do you believe? በሰለሞን ዘመን ቤተ መቅደስ በር ላይ የሚቆሙ guard ኦች፣ ዘበኞቹ የያዙት ጋሻ የወርቅ ጋሻ ነው። ጋሻ እኮ ነው፣ የወርቅ ጋሻ ነው። ምን ይላል መጽሐፍ ሲናገር? በማ ዘመን ነው የወርቁን ጋሻ መጡና አሕዛብ ወሰዱባቸው። ከዛስ የነሐስ ጋሻ ወርቅ ቅብ ቀብቶ ማለት ነው። የነሐስ ጋሻ አስይዞ አቆማቸው ይላል። ያኛው pure gold ነው። በሰለሞን ዘመን ወርቅ እንደ መንገድ ድንጋይ ነበር። መጽሐፍ ሲናገር ምድሪቱ በሰላም አርፋ አርፋ ነበር። ሰልፍ የለም ምድሪቱ ላይ። ጦር ፍልስጤማውያን 40 ምናምን ዓመት ጸጥ አሉ። ለምን አሉ? ጸጥ አሉ። ጦርነት ለምን እስራኤል ወጥቶ? በዳዊት ዘመን በየሳምንቱ በየወሩ ኃያላን ወደ ሰልፍ የሚሄዱበት ወራት ነበር። በየወሩ ኃያላን ሰልፍ ይወጣሉ። አማሌቅ ጋር ይዋጋሉ፣ ፍልስጤም ጋር ይዋጋሉ፣ ከሆነ አገር ጋር ይዋጋሉ፣ ሶሪያ ይዋጋሉ። የማይዋጉት አገር የለም። ሁሉም አገር ጋር ይዋጋሉ። በዳዊት ዘመን። በሰለሞን ዘመን ምድሪቱ አርፋ ነበር፣ ጸጥ ብላ ነበር። Do you know the mystery? ሚስጥሩን ታውቃላችሁ? Why? ለምን ጸጥ አለች? ለምን አረፈች ምድሪቱ? ለምን ወርቅ እንደ መንገድ ድንጋይ ሆነ? ለምን እስራኤላዊ ባሪያ አልነበረም? በሰለሞን ዘመን በዓለም ላይ እስራኤላውያን የመጨረሻ top nation ነበሩ። የባቢሎን ንጉሥ እንኳን ሲናገር ምንድን ነው ያለው? በአንድ ዘመን ላይ ታላላቆች ነገስታት የነበሩበት ምድርና ከተማ ነውና አይደለም ያለው? ስለ ኢየሩሳሌም ሲያወራ ኢየሩሳሌም የታላቅ ንጉሥ ምንድናት? ከተማ ናት። የታላቅ ንጉሥ ከተማ፣ ታላላቆች የነበሩበት። በምን አወቅ ዘላለም? በድሮ ዘመን ሩቅ ምስራቆች በጥበብ፣ በማስተዋል፣ በዝና ታላላቆች ነበሩ። የእስራኤል ነገስታት እዚህ ግቡ አይባሉም። ምን ሆነ ግን? እግዚአብሔርም የሰለሞንን ዝና በሩቅ ምስራቅ ካሉ ነገስታት ይልቅ ምን አደረገው? ከፍ አደረገው። በሰለሞን ዘመን እስራኤላውያን በዓለም ላይ the toppest nation ናቸው። What is the mystery? አሁን አንድ ሰው ታሪክ ሊያወራ ይችላል። Good wish። ታላቅ የሚያደርገን ምንድን ነው? ታላቅ ያደረጋቸው ነው። ባለጠጋ የሚያደርገን ማን ነው? ባለጠጋ ያደረጋቸው። ጤነኛ የሚያደርገን ማን ነው? ጤነኛ ያደረጋቸው። እሱን ስታገኙ እነሱ ላይ የታየው ውጤትና ፍሬ እናንተም ላይ ምን ይላል? ይታያል። ብዙ ሰው እንደኔ መሆን ይፈልጋል። ብዙ ሰው ነቢይ እንትና መሆን ይፈልጋል። ብዙ ሰው ወንጌላዊ ቦንኬ መሆን ይፈልጋል። Shake የሚያደርግ ሀገር ዘላለምን እኮ ሐዋርያ ያደረገው እግዚአብሔር ነው። ካንተ የተሻለ ብልጥ ስለሆነ አይደለም እጥፍ እጥፍ ብሎ ሐዋርያ የሆነው። ነቢይ ዮዲትን ነቢይ ያደረጋት ቅላቷ አይደለም፣ ያደገችበት ሀገር አይደለም ያደረጋት ነው እንዴ? አይደለም፣ አይደለም። የእውነቴን ነው የምነግራችሁ። Why?
It is his gift, his grace። እኔ ከሱ ጋር ያለኝን relation ባቆም፣ fellowship ኤ ቢቆም፣ የእውነቴን እኮ ነው ማውራችሁ። Fellowship ኤ ከሱ ጋር ያለኝ በእኔ የሚገለጥበት line ቢቆም normal ሰው እንደመሆን ታውቃላችሁ። Normal ሰው ለምን? እሱ ነው የሆንኩትን ያደረገኝ። መጽሐፍ እኮ እንደሱ ነው የሚለው። አባቶቻችን እንደሱ ነው ያሉት። ሐዋርያው ጳውሎስ ሐዋርያ ያደረገኝ ምኑ ነው አለ? ጸጋው ነው። የሆንኩትን ሁሉ የሆንኩት በ grace ነው። Grace ኡ ነው ያደረገኝ የሆናችሁትን ሁሉ። ስሙኝ፣ እስራኤልን the great nation፣ ታላቅ ህዝብ ታላቅ ምን ህዝብ አረግሃለሁ። ታላቅ ህዝብ አንዴ ነው የተፈጸመው በምድር ላይ በሰለሞን ዘመን አንዴ ነው የተፈጸመው። ምን ነበረ በሰለሞን ዘመን? ምን ነበር ወገኖች? የነበረው አንድ ነገር ነው። ጦርነት ወጥተው መስፋፋት አይደለም። መጽሐፍ አገላብጠው ጠቢብ መሆን አይደለም። እስራኤላዊ ባሪያ እንዳይኖር የሆነ ነገር መፈጣጠር አይደለም። ወርቅ በብዛት እየገዙ ምድሪቱ ላይ ወርቅ እንደ አፈር እንዲሆን ማድረግ አይደለም። Target ኣቸው የነበረው መቅደሱን መስራት ነው። መቅደስ ምንድን ነው? እግዚአብሔር በሕዝቡ ምን መሃል የሚያድርበት። Wow, do you see the meaning? እግዚአብሔር በሕዝቡ መሃል የሚገኝበት፣ presence ኡ የሚኖርበት፣ ህልውናው የሚያድርበት፣ ህልውናው የሚገኝበት ስፍራን መገንባት፣ ህልውናውን መፈለግ፣ እሱነቱ ሲገኝ ወገኖቼ እነሱ እሱ ይገኝ ብለው ዓላማቸው እሱን ማስገኘት ራያቸው ተግባር 46 ዓመት ነው መቅደስ የተሰራው። በሌላ አማርኛ ሰለሞን የነገሰበትን ዘመን ሁሉ ምን እየሰራ ነው የጨረሰው? መቅደስ። አይታችኋል። ሉቃስ ላይ፣ ዮሐንስ ወንጌል ላይ ይመስለኛል። ምንድን ነው ያለው? ይሄ መቅደስ 48 ዓመት ሰርቷል ፈጅቷል፣ አንተ በ3 ቀን ታስነሳዋለህ አሉት። 48 6 ዓመት ሰለሞን የነገሰው 46 ዓመት ነው። 46 ዓመት ሰለሞን kingdom ኡ ሰላማዊ ነው። ወርቅ እንደ መንገድ ድንጋይ ነው። Why? የእግዚአብሔርን ህልውና በህዝቡ መሃል የሚያሳድር። ፈልጉት፣ ህልውናውን ፈልጉ። ወርቅ ነጋዴ አትሁኑ። ሀብት ፍለጋ አትሂዱ። ነገሮችን ሲቃ እሱን ፈልጉ። እንደ ተራ ነገር ይሆንላችኋል። ተራ ነገር እንደ መንገድ ድንጋይ ይሆንልሃል። ወርቅ ህልውናው ሲመጣ ወርቅ አለ፣ ግን ወርቅ እንደ መንገድ ድንጋይ፣ እንደ መንገድ ድንጋይ እዚህ ግባ እንደማይባል ነገር። Why ብሎ አንድ ሰው ሊጠይቀኝ ይችላል። How? አንድ ምሳሌ ልንገራችሁ። አንድ ምሳሌ ድሮ ሰምቻለሁኝ። አንዲት መበለት ድሃ ሴት ንጉሥ በቤቷ በር ሲያልፍ ሮጣ እግሩ ላይ ተደፍታ ለመነችው። እባክህን ምሳ እቤቴ ልጋብዝህ፣ ምሳ ቤቴ ልጋብዝህ እባክህ ብላ ለመነች። እሺ አላት። ከዛ ቀጠሮ ተያዘና ቀጠሮ ሲቀርብ የንጉሥ ባለሟሎች ንጉሥ የሚበላውን፣ ንጉሥ የሚቀመጥበት፣ ንጉሥ የሚሄድበት፣ ንጉሥ የሚሰራውን ነገር ሁሉ check ማድረግ አለባቸው። ስለዚህ ሴትዮዋ ቤት መጡ። ንጉሥ የሚበላበት ወጡ የሚሰራበት ድስት እስኪያሳይናል። ጆሮ የሌለው ንጉሥ በዚህ መብላት አይችልም ተብሎ ተቀየረ። እነሱ አመጡ የቤተ መንግስት ድስት፣ ንጉሥ የሚቀመጥበት ወንበር አግዳሚ ወንበር፣ ንጉሥ በዚህ ወንበር መቀመጥ ምን አይልም አይችልም። ንጉሱ የሚበላበት ሳህን ንጉሱ እንትን የሚልበት እየተባለ fully የቤተ መንግስት እልፍኝ ያረጉ የሴትዮዋን ቤት ማለት ነው። What she seek፣ የንጉሱን ድስት ባካችሁ ቀዳዳውንም ቢሆን ስጡኝ አላለችም። She seek the king። ስታንዳርዷ ምን አለ? ተቀየረ። እሷ ንጉሱን ነው የጋበዘችው፣ ንጉሱን ነው የፈለገችው። ነገር ግን ንጉስ ሲመጣ ስታንዳርድ አለው፣ atmosphere አለው። ንጉስ ሲመጣ የእውነት ማለት ነው። ንጉስ ንጉስ የሚል አየር፣ ቀለም፣ color ይፈለጋል። በእውነት ዘላለም እግዚአብሔር በሕዝቡ መሃል ነበረ በሰለሞን ዘመን። አዎ፣ እግዚአብሔር በሕዝቡ መሃል በመቅደሱ ስለነበረ ምን እንደሆነ ታውቃላችሁ? ሰማይ ላይ እንዳለው ራእይ መጽሐፍ ሂዱና አንብቧል። ራእይ አንብቡ። ራእይ መጽሐፍ ምን ይላል? መንግስተ ሰማይ መንገዱ በምንድን ነው? በወርቅ ነው። መንገዱ በወርቅ ነው። እግዚአብሔር በሕዝቡ መሃል ሲያድር ቅድስተ ቅዱሳኑን ምን ይላል መጽሐፍ ሲናገር? ሁለንተናውን በወርቅ ምን በለው? ለብጠው። Everything መቅደሱ ውስጥ ምንድን ነው? Divine ነው። በንጹህ ወርቅ ስራው ይላል። የሚመጣው እግዚአብሔር ነው። የሚያድረው ታቦቱ ነው። እግዚአብሔር በሕዝቡ መሃል ነው የሚገኝ። ግን የማርፍበት ታቦት ይላል እግዚአብሔር ከድንጋይ እንዳትሰራው፣ ከአፈር እንዳትሰራው፣ ከንጹህ ወርቅ ምን በለው። ስለዚህ እግዚአብሔር ምን ያደርጋል? እሱ የሚያርፍበትን ወርቅ ስለሆነ ማረፊያው መሆን ያለበት ከምድር ሁሉ ያለው ወርቅ ሰብስቦ ያመጣዋል። Why? እሱ ነው የሚመጣው። ይገባችኋል ምለው? ወርቅ እንደ መንገድ ድንጋይ ሆነ ሲል እነ ሰለሞን ከመቅደሱ የተረፈውን እየሸጡ ነው እንደ መንገድ ድንጋይ ያደረጉት። Why? እግዚአብሔር ሊመጣ በሕዝቡ መሃል ሊያድር ስለሆነ ስታንዳርዱ በሱ መጠን ይቀየራል። Seek God፣ እግዚአብሔርን ፈልጉ፣ ባለጠጋ ትሆናላችሁ። መጽሐፍ ቅዱስ የሚለው እንደሱ ነው። መንግስቱንና ጽድቁን ምን በሉ? ፈልጉ። የእግዚአብሔር መንግስት አንደኛ አድርጉ። አንደኛ በነገር ሁሉ የእግዚአብሔር መንግስት ፊተኛ አድርጉ። መስዋዕት በመሰዋት ቢሆን አንደኛ አድርጉ። መቅደሱ ይሰራ እንጂ፣ ጎበዝ፣ መቅደሱ ይሰራ እንጂ ህልውናው ከመጣ በኋላ አንተ ያወጣኸው እንደምንም የሚቆጠር ነው የሚሆነው። የሚኖርክ ሀብት ህልውናውን የሚያመጣ ዋጋ ግን በምንም መክፈል ግዴታክ ነው። ህልውናውን የሚያመጣ መስዋዕት በባህሪው ምንድን ነው የሚያደርገው? የእግዚአብሔርን ህልውና ምን ይላል? ይስባል። ግዴታ ነው። መስዋዕት የእግዚአብሔርን presence ወደ ቤት ያመጣል። ሳምንት እናያለን። ምል ይሄንን በምን እንፈልገዋለን? መፈለጋችን በምን ይታወቃል? በእውነት እግዚአብሔርን ፈልጉ ሲባል እፈልጋለሁ ጌታ ሆይ እፈልጋለሁ፣ ሻራ ባላበራ እፈልጋለሁ፣ ያላንተማ አይሆንልኝም። ያው አንተ ስትኖር ነው ሀብት የሚኖረው። እፈልግሃለሁ አይደለም። መፈለግህን የሚገልጡ ምልክቶች አሉ። መቅደሱን መስራትህ፣ የእግዚአብሔር ህልውና መምጣቱ ምድሪቱን እንድትለመልም ያረጋታል፣ እንድታፈራ ያረጋታል። ምን እንዳለ ልንገራችሁ። እንዲህ አለ እግዚአብሔር፣ እንዲህ ይላል፣ የፊተኛውን ቤት ክብር አይታችኋል? አዎ፣ የኋለኛውን ቤት ክብር ይበልጣል አለ እግዚአብሔር። ቀጠለና እግዚአብሔር እንዲህ አለ፣ ስሙ አለ፣ አሕዛብን አናውጣለሁ። ብሩ የኔ ነው፣ ወርቁ የኔ ነው፣ የኔ ነው ነው ያለው። ቀጥሎ ምን አለ እግዚአብሔር? አሕዛብን አናውጣለሁ፣ ብሩ የኔ ነው፣ ወርቁ የኔ ነው፣ የከበረውን ዕቃ ሁሉ ወደ ቤቴ። ከጎኑ ላለው ሰው የእግዚአብሔር ቤት በሌለበት በለ፣ አሕዛብ ቢናወጡ በለ፣ እግዚአብሔር ንብረቱን ወዴት ያመጣዋል በለ። እግዚአብሔር ንብረቱን የሚያመጣው በለ ህልውናውን የተሸከመ ቤት ካለ ነው በለ። ወርቅና ብሩን አመጣዋለሁ ወደ ቤቴ። ቤቴ ነው የሚለው እግዚአብሔር። ምን አለ እግዚአብሔር? የክብሬን ቤት ምን እላለሁ? የክብሬን ቤት አከብራለሁ። ለእግዚአብሔር ቤት እስካልሆንክ ድረስ፣ ህልውናውን እስካልፈለግክ ድረስ ብልጽግናክ በጆግ ቀድቶ የመሄድ ያህል ነው። የብልጽግና ምክንያቱና ቁልፉ ህልውናው ነው። ፈልጉት፣ አትሳሳቱ። ገንዘብ አትፈልጉ፣ ክብር አትፈልጉ፣ የሆነ ነገር አትፈልጉ። የምትፈልጉት ነገር የእናንተን cost ይጠይቃል። እነሱ ነገሮች አሁን ታይተው የሚጠፉ ናቸው። እግዚአብሔርን ፈልጉት፣ ራሱን ሁሉ አለው። ሁሉ ሁሉ አለው። ሁሉ የሱ ነው። ቢርበኝ እነግርሃለሁ፣ ቢጠማኝ እነግርሃለሁ አለ እግዚአብሔር። በተራራ ላይ ያሉ እንስሶች የኔ አይደሉምን? ያንተን ሁለት በግና ሶስት ፍየል ፈልጌ ነው የምመጣው? አይደለም። ምድርና ሞላዋ የኔ ናት ይላል እግዚአብሔር። ማለት አንተ ከእግዚአብሔር ጋር ከሆንክ ምድርና ሞላው የማ ይሆናል? ያንተ ይሆናል። እስኪ ጳውሎስ ያለውን የመጨረሻ ጥቅስ ልጥቀስላችሁ። እናንተ አለ በመስጠት መቀበል ስሌት ከኔ ጋር የተካፈለ ሌላ የለም፣ እናንተ ናችሁ አለ። ደግሞ አለ አምላኬ እንደ ባለጠግነቱ መጠን፣ ያለ ህልውናው ባለጠግነቱ መጠን የሚባል የለም። ዛሬ የዚህ ቃል ፍቺ ይግባችሁ። ከኪሴ ማለት ነው 100 ብር አውጥቼ ሰጥቼ በባለጠግነቴ መጠን ብልክ 100 ብር ነው እንዴ የኔ ባለጠግነት? 100 ብር ስለተቀበልከኝ 100 ብር ነው እኔ ማክለው? ያለኝ 100 ብር ነው አይደለም። እንደ ባለጠግነቱ መጠን ሲል የወራሽነትን መጠን ነው የሚያሳይ፣ የባለቤትነትን መጠን ነው የሚያሳይ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። እንደ እርሱ መጠን ማለት የእርሱ የሆነ ሁሉ የማን ነው? የኔ ነው። መጠን እሱ ነው። እንደሱ መጠን ከሆነ የእሱ የሆነ ሁሉ የኔ ነው። እሱ ህልውና ውስጥ ያለ ሀብት ሁሉ የኔ ነው። መጠኗ እንደሱ መጠን እንጂ እግዚአብሔር አንድ ተራራ ወርቅ፣ የድሮ አስተማሪዎች ሲሰብኩ ምን ይላሉ? አንድ ሰው ይጸልያል። እግዚአብሔር እንዲህ አለው፣ ትልቅ ነገር ለምነኝ እሰጥሃለሁ፣ ትልቅ ነገር ለምነኛል። ሰውየው ተራራውን ቀና ብሎ አየና እግዚአብሔር ሆይ ይህን ተራራ ወርቅ አርግልኛል። እግዚአብሔር ምን አለ? በእኔ ዘንድ ይሄ ምንድን ነው? ትንሽና ቀላል ነው። ለካ ተራራው ወርቅ፣ ተራራ ወርቅ ቢሆን ላንተ ነው ትልቅ፣ ለእግዚአብሔር ምንድን ነው? ትንሽ ነው። እንደ ዓለም ላይ ያሉት ወርቆች ቢሰበሰቡ ከተራራ ይበልጣሉ እኮ። እነኛን ሁሉ የፈጠረው እግዚአብሔር ነው። ኢየሱስ ጌታ ነው። ትልቅ ነገር ለምነኝ ሲል ትልቅ ብለህ ለአንተ እስኪ ይህንን እችኛዋን universe ስጠኝ፣ ትልቅ እችን እኛ ያለንባትን 9 ፕላኔቶች ያሉባትን አንዱን ጋላክሲ ስጠኝ፣ እችን ጋላክሲ በፀሐይ ዙሪያ የምትሽከረከረዋን ስጠኝ። እግዚአብሔር በቢሊየን የሚቆጠሩ ከዚህ ጋላክሲ ይልቅ ትላልቅ የሆኑ ጋላክሲዎች አሉት እና ትንሽ ነው የሚሆንበት። ላንተ ነው ትልቅ። ለምሳሌ አሁን ወንዝ አይታል። የኛ አዳሪ የሚባለው ወንዝ ጅማ ታውቁታላችሁ? አዳሪ የሚባል ወንዝ በጣም የሚገርም ወንዝ ነው። ትልቅ ከዛ ከአጋሮ መስመር መጥቶ የጅማ ከተማን አቋርጦ አዌቱ የሚባለውን አልፎ ምናምን፣ አሁን ሳወራ የጅማ ልጆች ያውቁታል። ትልቅ ወንዝ ነው የሚመስላቸው።
አባይን አይተሃል? አዋሽን አይተሃል? አዳሪ ወንዝ ወንዝ አይደለም፣ ምንጭ ነው። ለእግዚአብሔር ሁሉ በዓይኑ ፊት በገንቦ እንዳለ ምንድን ነው? ጠብታ ነው። እሱን ፈልጉ፣ በእሱ መጠን ያደርጋችኋል። ብልጽግናችሁ፣ አቅማችሁ፣ ደረጃችሁ፣ ኃይላችሁ፣ እናንተ እሱን ብቻ ፈልጉ።